በፖለቲካ ፓርቲዎች ምዝገባ አዋጅ 573/2000 በማስቀደም ድርድራቸውን የጀመሩት 17ቱ ሀገር አቀፍ የፖለቲካ ፓርቲዎች ከአንቀጽ 1 እስከ 31 ባሉት የአዋጁ ክፍሎች ላይ በዝግ ድርድሮችን ሲያካሂዱ ቆይተዋል። በዚህም በአንቀጾቹ ላይ ሊጨመሩና ሊሻሻሉ ይገባል ባሏቸው ጉዳዮች ላይም ከስምምነት ላይ ደርሰዋል። የሀገር አቀፍና የክልል ፖለቲካ ፓርቲዎች አመሰራረት፣ ጽህፈት ቤቶችን መከራየትና የምርጫ ቦርድ ሚናና ሌሎች ጉዳዮችን የሚመለከቱ አዳዲስ አንቀጾችና ንዑስ አንቀጾች እንዲጨመሩና ሌሎች እንዲሻሻሉ ፓርቲዎቹ ከስምምነት ላይ ደርሰዋል። በዚህም መሰረት ሀገር አቀፍ የፖለቲካ ፓርቲን ለመመስረት ያስፈልግ የነበረው የ1500 መስራች አባላት ቁጥር ወደ 3000 አባላት እንዲያድግ፣ ቢያንስ በሀገሪቱ አራት ክልሎችና ሁለት ከተማ መስተዳደሮች ጽህፈት ቤቶችን ማቋቋም እንደሚገባ የሚደነግጉ አንቀጾች በአዋጁ ላይ እንዲካተቱ ፓርቲዎቹ ከስምምነት ላይ ደርሰዋል። የክልል ፓርቲዎችን ለማቋቋም ክልላዊ ፕሮግራሞች ሊኖሩት እንደሚገባ፣ የመስራች አባላት ቁጥርም ከ700 ወደ 1500 እንዲያድግ፣ በሚቋቋሙበት ክልል ውስጥም ቢያንስ 10% በሚሆኑ ቦታዎች ላይ ጽህፈት ቤቶች ሊኖሩት እንደሚገባ የሚደነግጉ አንቀጾች በአዋጁ ላይ እንዲካተቱም ፓርቲዎቹ ከስምምነት ላይ ደርሰዋል።
በምዕራፍ 1 ውስጥ አዲስ አንቀጽ ሆኖ የሚከተለው ድንጋጌ ተጨምሯል። ስለ ፖለቲካ ፓርቲዎች ጽህፈት ቤት ኪራይ የሚል፣ የፖለቲካ ፓርቲዎች በማንኛውም ቦታ ጽህፈት ቤት ለመከራየት የሚያደርጉት እንቅስቃሴ በተከራይና አከራይ የሚወሰን መሆኑ እንደተጠበቀ ሆኖ ጽህፈት ቤት ለመከራየት የሚያደናቅፋቸው ተግባራት መፈጸም የተከለከለ ነው።
የምርጫ ቦርድ ሚናን በሚመለከትም ፓርቲዎቹ ሊጨመሩና ሊሻሻሉ ይገባል ያሏቸው አንቀጾች ላይ ከስምምነት ላይ ደርሰዋል።
አንቀጽ 9 12 እንደሚከተለው የተሻሻለ ነው። ቦርዱ በዚህ አንቀጽ በንዑስ አንቀጽ 11 መሰረት የማሻሻያ ሰነዱን መርምሮ ከተቀበለው ይህንኑ ለፖለቲካ ፓርቲው ያሳውቃል የሚል ማሻሻያ ተካቷል። አንቀጽ 9 17 እንደሚከተለው የተሻሻለ ነው። ቦርዱ በዚህ አዋጅ አንቀጽ 47 የተደነገገው የኦዲተር ሪፖርት እንደደረሰው ለፖለቲካ ፓርቲው ያሳውቃል። አስፈላጊ ሆኖ ሲያገኘውም እንዲመረመር ሊያዝ ይችላል በሚል ተሻሽሏል። አንቀጽ 9 ንዑስ አንቀጽ 18 ሆኖ የሚከተለው አዲስ የተጨመረ አንቀጽ ነው። ቦርዱ የፖለቲካ ፓርቲዎችን አቅም ለመገንባት አስፈላጊ የሆኑ ተግባራትን ያከናውናል የሚል ተጨማሪ አንቀጽ ገብቷል።
ፓርቲዎቹ በአጀንዳዎቹ ላይ የሚያካሂዱትን ድርድርም በ3 ወር ወይም 90 ቀን ማዕቀፍ ውስጥ ለማጠናቀቅ እየሰሩ እንደሚገኙ አስታውቋል።
3 ወር ሙሉ ውስጥ ትጨርሳላችሁ የሚለው እንጨርሳለን። አሁን ዋናው ሊያከራክረን የነበረ አዋጅ ነው። ተጠንቅቀን አዋጁን አይተን ከህገ መንግስቱ ጋር በማይሸራረፍ መልኩ ለመስራት ነው። Almost የተወሰነ እስከ 3 ቀን የወሰደን ማለት ነው። ከአሁን በኋላ ይሄ አዋጅ ካጠናቀቅን በኋላ የጋራ agreement የሚፈልጉ ነገሮች ስለሆኑ እንዲያውም ከ3 ወር ያንሳል ነው የምንለው እኛ አሁን እንዳያያዛችን ማለት ነው።
የፖለቲካ ፓርቲዎች ምዝገባ አዋጅ 573/2000 ቀሪ አንቀጾች ላይም ፓርቲዎቹ በቀጣይ ቀናት ይደራደራሉ ተብሎ ይጠበቃል።